ሰላም ሰላም፣ የተወደዳችሁና የተከበራችሁ የሞዛይክ ስፖርት ተከታታዮቻችን፣ በዚህ ስፖርታዊ ዜና ላይ የተለያዩ የአውሮፓ ሀገራቶችን ስፖርታዊ መረጃዎችን የምናጋራበት የዩቲዩብ ቻናል መሆኑን ይታወቃል። በዛሬ ስፖርታዊ ዜናችን ላይ ከሊቨርፑል የተጫዋች ዝውውር ጉዳይ ጋር በተገናኘ አሌክሳንደር ኢዛክን የተመለከተ መረጃዎችን አጋራለሁ። ከኮንትራት ጉዳይ ጋር በተገናኘ የኢብራሂማ ኮናቴን በተመለከተ አጫጭር ስፖርታዊ መረጃዎች አካትቼ ተመልሻለሁ። ከዛ በዘለለ ግን ከሊቨርፑል የተጫዋች ዝውውር ጉዳይ ጋር በተገናኘ አሌክሳንደር ኢዛክን የተመለከተ መረጃ በዛሬ ስፖርታዊ ዜናችን ላይ እንመለከታለን። ቀደም ሲል በጠቀስኩላችሁ ስፖርታዊ መረጃ መሰረት እንደሚታወቀው ሊቨርፑሎች አሌክሳንደር ኢዛክን ከኒውካስትል ለማስፈረም እጅጉኑ በብርታት እየሰሩ መሆናቸው ተዘግቧል። ይህንን የተመለከተ አጭር ስፖርታዊ መረጃዎችን አጋራችኋለሁ። ማርክ ጉሂን በተመለከተ ሊቨርፑሎች ተጫዋቹን ለማስፈረም ንግግር ማድረጋቸውን በዚህ ሳምንት ከተዘገቡ መረጃዎች ለመረዳት እንችላለን። እነዚህን ጠቅለል ያሉ መረጃዎችን በዛሬ ስፖርታዊ መረጃዎች ላይ ታያገኛላችሁ። ቀደም ሲል እንደጠቀስኩላችሁ የማርክ ጉሂን ጉዳይ የተመለከተ ስፖርታዊ መረጃዎችን በማጋራት ልጀምር። ሊቨርፑል እና ክሪስታል ፓላስ የዝውውር መስኮቱ ከመጠናቀቁ በፊት ማርክ ጉሂን በ35 ሚሊዮን ፓውንድ ለመገበያየት ውይይቶች ማድረጋቸውን ተዘግበዋል። እስካሁን የተፈጸመው ስምምነት የለም። ነገር ግን በሚቀጥሉ ቀናት ንግግሮች ሊፋጠኑ ይችላሉ። ይህ የሆነው ደግሞ የፓላስ አመራሮች ያሏቸውን ተጫዋቾችና የሊቨርፑል ገንዘብ በቂ እንደሆነ ካሰቡና አምበላቸው እንዲሄድ ከፈቀዱ ብቻ መሆኑን ተዘግቧል። ገንዘቡና ዝውውሩን የማይመስል ከሆነ ግን በክለቡ ቆይቶ ከ12 ወራት በኋላ ኮንትራቱ ሲጠናቀቅ ማስፈረሙ አሁንም ገንዘብ ጨምሮ ከማስፈረም እንደሚመረጡም ተዘግቧል። ሳሚ ሞክቤል ይዞት በወጣው መረጃ መሰረት በ35 ሚሊዮን ፓውንድ ሊቨርፑሎች የማርክ ጉሂን ዝውውር ለመጨረስ ንግግር ማድረጋቸውን ተዘግቧል። በተለይ የእንግሊዝ ፕሪሚየር ሊግ ላይ ሊቨርፑሎች በተከላካይ ቦታ ላይ ግራቫንቤርክ በ6 ቁጥር ቦታ ላይ አለመኖር ተከትሎ የተከላካይ መስመሩ በጣም ሲጋረጥ ተመልክቷል። እናም ታዲያ ተከላካዩን ማርክ ጉሂን ለማስፈረም ሊቨርፑሎች እየተንቀሳቀሱ መሆናቸው ተዘግቧል። ወደ ሌላኛው አጫጭር ስፖርታዊ መረጃችን ስናልፍ አሌክሳንደር ኢዛክን በቀጥተኛም ባይሆን የሚመለከት መረጃ ሜል ስፖርት አጋርቷል። ኒውካስትል የፒኤስጂውን አጥቂ ጎንሳሎ ራሞስን ለማስፈረም ወደ ፉክክሩ ተመልሷል። የሊቨርፑል ኢላማ ለሆነው አሌክሳንደር ኢሳክ ተተኪ ለማግኘት ጓጉቷልም ሲል ሜል ስፖርት አስነብቧል። ከአሌክሳንደር ኢዛክ ዝውውር ጉዳይ ጋር በተገናኘ በዚህ ሳምንት የወጡት መረጃዎች እንደሚጠቁሙ ከሆነ ሊቨርፑሎች የተጫዋቹን የሁለተኛ ዙር ጥያቄ ለማቅረብ ዝግጅት ላይ መሆናቸውን ተዘግቧል። እስከ 150 ሚሊዮን ፓውንድ ድረስ ሊቨርፑሎች የሚያወጡ ከሆነ ኒውካስትሎች ተጫዋቹን እንደሚሸጡት ይጠበቃል። ነገር ግን ተጫዋቹን ለመሸጥ ኒውካስትል ዩናይትዶች ተተኪ ማፈላለግ ላይ እንደሆኑ ተዘግቧል። ጎንሳሎ ራሞስን ከፒኤስጂ ለማስፈረም ንግግር ማድረጋቸውን ተዘግቧል። ከዚሁ አሌክሳንደር ኢሳክ ዝውውር ጉዳይ ላይ ስንቆይ ካች ኦፍሳይድ ላይ አንድ መረጃ ወጥቷል። ሊቨርፑል በቀጣይ አሌክሳንደር ኢዛክን ለማስፈረም ጠንካራ የተባለ እርምጃን ያደርጋል። ይህንንም ለማድረግ ቁርጥ የሆነ ውሳኔ በቦርዱ በኩል ተወስኗልም ሲል ካች ኦፍሳይድ አጋርቷል። አንድ መረጃም ስመለከት ነበር ፉትቦል ለንደን ላይ ከአሌክሳንደር ኢዛክ ጋር በተጋራው መረጃ መሰረት ኒውካስትሎች ተጫዋቹን የሚሸጡት 1ና 1 9 ቁጥር ማስፈረም ሲችሉ ብቻ እንደሆነ ተዘግቧል። ከተከላካይ ጉዳይ ጋር በተገናኘ ማርክ ጉሂን የተመለከተ መረጃ ላጋራችሁ። በሊቨርፑልና በክሪስታል ፓላስ መካከል ለማርክ ጉሂ ንግግሮች መቀጠላቸውን ተዘግቧል። ይህንንም ዘገባ ፋብሪዚዮ ሮማኖ አጋርቶታል። ማርክ ጉሂን በተመለከተ በቀጣይ በክሪስታል ፓላስ ቤት ይቆያል ተብሎ አይጠበቅም። ሊቨርፑሎችም ተጫዋቹን ለማስፈረም ፍላጎት ማሳየታቸውን በሰፊው እየተዘገበ ይገኛል። ከኮንትራት ጉዳይ ጋር በተገናኘ ኢብራሂማ ኮናቴን የተመለከተ መረጃ አጋራችኋለሁ። እስካሁን ድረስ እንደሚታወቀው ኢብራሂማ ኮናቴ ከኮንትራት ጉዳይ ጋር በተያያዘ ከሊቨርፑል ጋር ስምምነት ላይ መድረስ አልቻሉም። እሱን የተመለከተ መረጃ ቤንጃኮፍ አጋርቷል። እሱን የተመለከተ መረጃ እንመለከታለን። ቤንጃኮፍ ይዞት በወጣው መረጃ መሰረት ሊቨርፑልና ኢብራሂማ ኮናቴ በአዲስ ኮንትራት ዙሪያ የሚያደርጉት ንግግር እንደቀጠለ ነው። በቅርቡም ለተጫዋቹ አዲስ ኮንትራት ይቀርባል ተብሎ ይጠበቃልም ሲል አስነብበዋል። እዚህ ጉዳይ ላይ ስንቆይ ዴቭ ኦካፕ ይዞት የወጣው መረጃን አጋራችኋለሁ። ሊቨርፑል ለኢብራሂማ ኮናቴ አዲስ ኮንትራት አቅርበዋል። እናም ተጫዋቹ የዝውውር መስኮቱ ከመጠናቀቁ በፊት ውሳኔውን እንደሚያሳውቅ ይጠበቃል። ማረጋገጫ ባይኖርም የዝውውር መስኮት ከመጠናቀቁ በፊት ኮንትራቱን የማራዘም ከሆነ የሚሸጥበት እድል እንዳለ ተዘግቧል። ተጫዋቹን ለማስፈረም እንደሚታወቀው ሪያል ማድሪዶች ይፈልጋሉ። ተጫዋቹን በቀጣይ በነፃ ኮንትራት ሪያል ማድሪድ ለመቀላቀል እያሰበ መሆኑ ታውቋል። ነገር ግን ሊቨርፑሎች የክረምት የዝውውር መስኮት ከመዘጋቱ በፊት ከተጫዋቹ ጋር ኮንትራት የማይስማሙ ከሆነ ለመሸጥ ገበያ ላይ ክፍት እንደሚያደርጉት ይጠበቃል። ፋብሪዚዮ ሮማኖ ከኮስታስ ሲሚካስ ጋር በተገናኘ ይህንንም አጋርተዋል። ኮስታስ ሲሚካስ መልቀቅ ሊቨርፑል አሁን ላይ የውሰት ሀሳቦችን ሊቀበል ስለሚችል ሊፋጠን ይችላል ተብሎ ይጠበቃል። የግራ መስመር ተከላካይ ለመልቀቅ ተዘጋጅቷል። ኬርኬዝ እና አንድሪ ሮበርትሰን ለአርኒ ስሎት በዛ ቦታ ላይ ይበቃሉ ተብሎም ይጠበቃል። እናም ቴስሚካስ በሊቨርፑል ቤት ያለው ቆይታ እድሜው እንዳበቃና ተጫዋቹም እንደሚለቅም ይጠበቃል። ሌላኛው የምንመለከተው ጉዳይ ሊቨርፑል የተከላካይ መስመሩ በጣም እንዳሳሰበው የሚያመላክቱ መረጃዎች እየወጡ ይገኛል። እናም ሜኬነን ይዞት የወጣው መረጃ እንደሚጠቁመው ከሆነ ሊቨርፑል የብሬንትፎርዱ ተከላካይ ናታኒያል ኮሊንስን ለማስፈረም እንቅስቃሴዎችን አድርጓል የሚል መረጃዎች እየተዘገበ ይገኛል። ከዛም በተጨማሪ ፋብሪዚዮ ሮማኖ ከሊቨርፑል የተጫዋች ዝውውር ጉዳይ ጋር በተገናኘ ይህንን አጋርቷል። ቤን ዶክ አርብ ዕለት ለሊቨርፑል በ25 ሚሊዮን ፓውንድ በመክፈል በቦርንማውዝ የሕክምና ምርመራውን አጠናቋል። ዶክ የረጅም ጊዜ ውሉን ዛሬ በኋላ ይፈርማል። ሊቨርፑል በተጫዋቹ ላይ የወደፊት ቁጥጥር በማድረግ የመልበሻ አንቀጽ እንዳለው ፋብሪዚዮ ሮማኖ ይዞት የወጣው መረጃ ይጠቁማል። ከሊቨርፑል ዝውውር ጉዳይ ጋር በተገናኘ እንደተመለከትነው ከሆነ ሊቨርፑሎች አሁን ላይ ማርክ ጉሂን ለማስፈረም ንግግሮችን እያደረጉ እንደሆነ ተዘግቧል። ከማርክ ጉሂ ዝውውር ጉዳይ ጋር በተገናኘ ቪን ኮንራድ ይዞት የወጣው መረጃ ክሪስታል ፓላስ እና ሊቨርፑል ስምምነት ላይ ለመድረስ ንግግራቸውን ቀጥሏል። ሊቨርፑል በዚህ ክረምት ማርክ ጉሂ ለማስፈረም ከዝውውር አልወጣምም ሲል ዘግቧል። ክሪስታል ፓላስ አሁን ላይ ተጫዋቹን ለመልቀቅ አይፈልጉም። ምክንያቱም ተጫዋቹ በጣም ወሳኝ አምበላቸው እንደሆነ ይታወቃል። አሌክሳንደር ኢዛክን የተመለከተ መረጃ እንመልከት። አሌክሳንደር ኢሳክ አድማ ላይ እንደሆነ እየተዘገበ ይገኛል። ካርጊ ሆፕ ይዞት በወጣው መረጃ መሰረት አሌክሳንደር ኢሳክ አሁን አንድና አንድ ፍላጎቱ ወደ ሊቨርፑል መዘዋወር ብቻ እንደሆነ ተዘግቧል። ሊቨርፑሎችም ተጫዋቹን ለማስፈረም ከፍተኛ ግፊት እያደረጉ እንደሆነ ይታወቃል። ነገር ግን እስካሁን ድረስ ኒውካስትል ዩናይትዶች ተጫዋቹን ለመሸጥ ፍላጎት አላሳዩም። ምክንያቱም የተጫዋቹ ተተኪ እስካሁን ድረስ ካለማግኘታቸው ጋር ተከትሎ እንደሆነ ተዘግቧል። ጎንሳሎ ራሞስን ከፒኤስጂ ለማስፈረም ኒውካስትሎች እንቅስቃሴ ጀምረዋል። ጎንሳሎ ራሞስ ወደ ኒውካስትል የሚዘዋወር ከሆነ ታዲያ ሊቨርፑሎች የሁለተኛ ዙር ጥያቄ እንደሚያቀርቡ በሰፊው እየተዘገበ ይገኛል። ተከላካይ በተመለከተ ሊቨርፑሎች አሁን ላይ በጣም ተከላካይ መስመራቸውን ማጠናከር እንደሚጠበቅባቸው የእንግሊዝ ፕሪሚየር ሊግ እንደተጀመረ ጨዋታዎችን አርኔ ስሎት ተመልክቷል። እናም አሁን ላይ የብሬንትፎርድ ተጫዋቹን የሆነውን ለማስፈረም ናታኒያል ኮሊንስን ለማስፈረም አሁን ላይ አንድ እርምጃዎችን እያደረጉ መሆናቸውን ተዘግቧል። ከማርክ ጉይ ዝውውር ጉዳይ ጋር በተያያዘ ሊቨርፑሎች እስካሁን ከተጫዋቹ ዝውውር ጉዳይ ጋር በተገናኘ አልወጡም። ኢብራሂማ ኮናቴን በተመለከተ ከኮንትራት ጉዳይ ጋር በተገናኘ ሊቨርፑልና የኢብራሂማ ኮናቴ ወኪሎች በንግግር ላይ መሆናቸውን የሚያመላክት መረጃ ወጥቶታል። ከሊቨርፑል ዝውውር ጉዳይ ጋር በተገናኘ የዛሬ ስፖርታዊ መረጃችን ይመስላል። በሌላ ቪዲዮ እስክንገናኝ መልካም ጊዜ ተመኘሁ።